ያው የከተፍኩትን ይህንን እንደዚህ ካቀላቀልኩ በኋላ ሶስ የማደርገው የወይራ ዘይት፣ دبس رمان፣ فلفل أسود ትንሽ፣ ሎሚ ጨምቄ አዘጋጅቻለሁ። በቃ ይህንን በማድረግ አንድ ላይ ታቀላቅላላችሁ። ቆንጆ ምግብ ነው። በጣም ቀላል። السلام عليكم ورحمة الله وبركاته። ሰላም የሀገሬ ልጆች እንዴት ናችሁ? ወሎ ቦሩ ሜዳ የሚለውን የዩቲዩብ channel like፣ share፣ subscribe በማድረግ comment በማድረግ ለምታበረታቱኝ አመሰግናለሁ። አዲስ ለምትመጡ እንዲሁም like፣ share፣ subscribe በማድረግ አበረታቱኝ። ዛሬ የማሳያችሁ مقلقل ይባላል። ያው እንደምታዩት እዚህ ጋር ስጋ፣ አጥንት የሌለው ስጋ እንደዚህ በትንንሹ እየከተፍኩት ነው። በጣም ቆንጆ የሆነ ነው። ከፈለጋችሁ በሩዝ ከፈለጋችሁ በዳቦ የሚበላ ቆንጆ ነው። ትወዱታላችሁ። ያው ከትፌ ጨርሻለሁ። በመቀጠል እዚህ ድስት አዘጋጅቻለሁ። ይህንን የከተፍኩትን ስጋ ወደ ድስት አስገባው። በመቀጠል ያው እዚህ ጋር ሽንኩርት አዘጋጅቻለሁ። አንዱ ሽንኩርት ለአራት እንደዚህ አድርጋችሁ አብራችሁ ስጋው ጋር አድርጉት። ይሄ ደግሞ ምንድነው ስሙ? በራ ቅጠሉ ማለት ነው። እና ያው ትንሽ ውሃ አደርግና እንዲገነፍል ማለት ነው አገነፍለዋለሁ ማለት ነው። እዚህ ጋር እንደምታዩት ያው ሽንኩርት ልጬ አዘጋጅቻለሁ። በእጃችሁ ብትከትፉት የተመረጠ ነው። በማሽን ከፈጫችሁት በጣም ይደቃል። ምክንያቱም መጥበሻ ላይ አድርጌ በዘይት ከለሩ ቡኒ እስከሚሆን ድረስ ስለማሳርረው በጣም ከደቀቀ ያው ያራል ማለት ነው ቶሎ። እና ስጋው ደግሞ በዚህ መልኩ እንደዚህ ከገነፈለ አጠነፍፈዋለሁ። አያችሁት? ከላይ ብዙ የሚወጣው ነገር አለ። ያው በመቀጠል ሽንኩርቴን ከትፌ እዚህ ጋር መጥበሻ ላይ ዘይት አድርጌያለሁ ትንሽ። በመቀጠል ያው ይሄን አደርገዋለሁ ማለት ነው። ይሄ ከለሩ ቡኒ እስከሚሆን ድረስ ነው ማማስለው። እየከደንኩ ትንሽ እየቆየው እየከፈትኩ እንደዚህ ከፍ ከፍ አድርጋችሁ ሽንኩርቱን ከከተፋችሁት በጣም አሪፍ ነው፣ አያርም ቶሎ። ያው እንደዚህ በዚህ መልኩ ማለት ነው። ትንሽ እስከሚበስል ከድነዋለሁ። ያው እንደምታዩት ሽንኩርቱ እንደዚህ ሆነዋል፣ ቡኒ color ማለት ነው። በመቀጠል እዚህ ቲማቲም ከትፌ አዘጋጅቻለሁ። ቲማቲም ቲማቲሙን እንደዚህ ፈለጥ ፈለጥ አድርጋችሁ ክተፉት፣ ምክንያቱም ቶሎ እንትን ይላል ይበስላል። ቅመም የማደርገው ከሙን፣ ዝንጅብል የተፈጨ፣ ማጂ፣ ሀበግ ቅጠሉ የደረቀ እና ፍልፍል አስዋድ ቆንዶ በርበሬ ማለት ነው። ይሄን አድርጌ ያው ትንሽ እከድነዋለሁ ማለት ነው። ያው እንግዲህ በመቀጠል ሽንኩርቱ፣ ቲማቲሙ በዚህ መልኩ እንደዚህ ከሆነ በኋላ ያጠነፈርኩትን ስጋ አንድ ላይ አቀላቅየዋለሁ። በዳቦ በጣም ቆንጆ ነው፣ ትወዱታላችሁ። እና ትንሽ ከል አደርግበታለሁ። ከል ማለት ይሄ ነው፣ ትንሽ ሆምጠጥ እንድል ማለት ነው። ትንሽ ሳይበዛ እንደዚህ እና ነጭ ሽንኩርት፣ fresh ነጭ ሽንኩርት ዱቄት ሳይሆን ይሄን እንደዚህ አደርግበታለሁ። ይሄ ውሃው እስከሚመጥ ድረስ በደንብ ክሽን ብሎ ይበስላል። በጣም ቆንጆ ነው። አሰራሩ ደግሞ በጣም ቀላል ነው። ያው እንደምታዩት እንደዚህ ክሽን እያለ እየበሰለ ነው፣ ውሃውን እስከሚመጥ ማለት ነው። ይሄ ትልቅ ትልቅ ሽንኩርቱ ይሄ እንትኑ ነው፣ ስጋውን ላገነፍል ስጥል በትልቁ ከትፌ ያደረኩት ነው። ስለማልጥለው አብሬ አድርጌ ነው። ያው ደርሷል። በመጨረሻ ያው ጨው ነው የማደርገው። የዛሬው ምሳ ይህን ይመስላል። ወሰላሙ አለይኩም። በጣም ቀላል ሰላጣ ነው። ያው እዚህ ጋር ያዘጋጀሁትን ወደዚህ ነው የማቀላቅለው። ከስ የሰላጣ ቅጠል ያው ቆንጆ ሰላጣ ነው፣ ትወዱታላችሁ። በጣም ቀላል ነው። 2 ደቂቃ ነው የሚወስደው። የሰራችሁ ብሉ። እሺ፣